የአብርሽና ሩታ መመለስ እንደኔ ያስደሰተው ማን ነው? ልክ እንደ ወርቅ በብዙ ውጣ ውረድ የተፈተነ ፍቅር። ሰላም ቤተሰብ እንዴት ናችሁ? ዛሬም ከች ብያለሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ተጋብዛችኋል። ቪዲዮ ጀምሩ like በማድረግ ጀምሩ። ውዶች እስከ መጨረሻ አብራችሁ ቆዩ። ዛሬ ለየት የሚል ቀን ነው። እውነት ለመናገር በጣም አስደስቶኛል። አብርሽና ሩታ ወደ ቡታጅራ ወደ ቤታቸው ገብተዋል ማለት ነው። መመለሳቸው በጣም አስደስቶኛል። ግን ጥያቄ የሆነብኝም ነገር አለ። እንግዲህ ወደ ቤታቸው ሲመለሱ ሀይሜና ሙብዬ ቆንጆ surprise አዘጋጅተውላቸው ኬክ እንደዚሁም ደግሞ የተለያዩ ነገሮችን አዘጋጅተው ነው የጠበቋቸው። ይሄ ነገር በጣም ያስደስታል። ሙቤ ራሱ በጣም ከሚባለው በላይ ነው የተደሰተው መመለሳቸው። ሀይሜ ግን ትንሽ ቢከፋትም ነገር ግን ከሄዱ ትንሽ ስለቆዩ ናፍቃችሁኛል፣ ቀስ እያልኩ ነገሮችን አውጣጣችኋለሁ፣ ለአሁን ግን አላኮርፋችሁም ብላ ያው እንዳያችሁት ደስ የሚል ነገር ነበር ያዘጋጁላቸው። ነገር ግን እኔ አሁንም ጥያቄ የሆነብኝ ቡታጅራ ላይ በነገራችን ላይ በጣም ብዙ ዩቱበሮች ህይወታቸው መስቅልቅል ብሎ ነበረ። ግን አሁን እያንዳንዱ ነገር እየተስተካከለ መጥቷል። ግን የነሩታ ለየት የሚያደርገው በብዙ ፈተናዎች ጠንክረው ሁለቱ እጅ ለእጅ ተያይዘው እስካሁን አሉ። ቀጣይም ይኖራሉ፣ ይቀጥላሉ። ሰው ፈተና ሲመጣበት ጠንክሮ ራሱን በራሱ ተጋግዞ የማያልፍ ከሆነ ልክ እንደ ጎረቤት ሰው ስም መጥራት አልፈልግም ተለያይቶ መቅረት አለ እና ከነሩታ በጣም የሚያስደስተኝ ነገር የሆነ ችግር ሲፈጠር እጅ ለእጅ የሚያያዙት ነገር በጣም ያስደስተኛል ከሚባለው በላይ ማለት ነው። እስካሁንም የቆዩት ቀጣይም የሚቆዩት እጅ ለእጅ ተያይዘው ስለሚተሳሰቡ ሩታ ሲከፋት አብርሽ ከጎኗ ስለሚሆን፣ አብርሽ ሲከፋው ደግሞ ሩታ ከጎኑ ስለምትሆን ነው እና የሚገርም ፍቅር ነው። ወርቅ ራሱ በብዙ በእሳት በብዙ ነገር ተፈትኖ ነው ወርቅነቱን ውድነቱን ያሳየውና ይሄ ነገራችሁ በጣም አስደስቶኛል። ነገር ግን ጥያቄ የሆነብኝ ነገር አብርሽና ሩታ ከሀረር ወደዚህ ሲመለሱ ኤልዱ ዋሽታን ያመጣቻቸው በነገራችን ላይ ማለት ነው። ወንድምየው ሙሉ ለሙሉ እሺ የሚል ቃል ካፉ ምንም አይነት ቃል አልወጣውምና ዋሽታ ያመጣቻቸው ደግሞ እዚህ ጋሽዬ እናትዬ በጣም ስለተጨናነቁ እንደገና ደግሞ ሀረር ላይ በጣም ከስተው ነበር፣ ተጎድተው ነበር። ያ ያ ነገር ስለተፈጠረ የግድ ወደ ቤታቸው መመለስ አለባቸው ብላ ስላሰበች በእርግጥ ያው ወንድሟን አግኝተዋለች፣ አውርተዋለች። ግን አሁንም ሙሉ በሙሉ እሺ ያለ ሰው አይደለም እና ይህን ነገር ዋሽታ እንግዲህ ወደ ቡታጅራ እንዲመለሱ አድርጋለች። ይህን ደግሞ በጣም ወድጀዋለሁ። በሰው ሀገር ከሚንከራተቱ ልክ እንደ ስደተኛ በእርግጥ ብዙ ትምህርት ተምረውበታል። ይህን የመሰለ ቤታቸውን ትተው በትንሽዬ ድስስ ባለች ጎጆ በአንድ ፍራሽ በአንድ ብረት ድስትና ብቻ በተለያየ ነገር ብዙ ትምህርት ወስደውበታል። ይሄን አምናለሁኝ። ግን አሁን ደግሞ ያው ጠለል ላለ ቤታቸው ላይ ገብተዋል። ግን እኔ ጥያቄ የሆነብኝ ቀጣይ ህይወት የሩታ በምን አይነት እና በምን መልክ ነው ሊቀጥል የሚችለው? ማለት አሁን ቤተሰቦቿ ሄደች አዲስ አበባ ፍቃደኛ አይደለም ወንድምየው። ወንድምየው ፍቃደኛ ካልሆነ ደግሞ ምን ምን ይደረጋል? የግድ ማስፈቀድ መቻል አለባትኝ እና ወንድሟ ፈቃደኛ አይደለም። በቃ ይዘህ ጥፋ አለችው። ወደ ሀረር ሄዱ። ሀረር ቆይተው ደግሞ ተመልሰው መጡ። ቡታጅራ ላይ ሄዱ። አሁን ህይወቷ በምን ሁኔታ ነው ሊቀጥል የሚችለው? ማለት እንደ አንድ ሰው እኛ ሲታሰብ የእሷ ቤተሰቦች እምብኝ እንዳሉ ነው ገና ማለት ወንድሟ ነው እናቷ ወይንም አባትየው ሳይሆን ወንድምየው እስካሁን ፈቃደኛ አይደለም። እሷ ደግሞ ያው ከቤት ጠፋች፣ ሄደች ሀረር፣ ከዛ ተመልሳ ቡታጅራ መጣች በኤልዱ ግፍፊት እና ቀጣይ ህይወት እንዴት ነው ሊቀጥል የሚችለው? ከቤተሰብ ጋር እንደዚህ እንደተራራቀች ነው የሚቀጥለው ወይንስ ደግሞ ምን ለማድረግ አስበሃል አብርሽ? አሁን ግዴታ እንደ አንድ ኃላፊነት እንደሚሰማው ሰው ነገሮችን የማስተካከል ግዴታ አለብህ። ሩታም ከቤተሰብ ጋር እንደዚህ ከነሱ ጋር ጠፍታ መኖር የለባትም። ከቤተሰቧ ጋር መጠያየቅ ግዴታ አለባትኝ እና አሁን ምን ማድረግ እንዳለብህ ቀጥታ ሽማግሌ ላክ። በቃ አጭርና አጭሩ ጎዳና። በእርግጥ ሰው ሳይግባባ እንዴት ሽማግሌ ላካል? ማለት ወንድምየው ፈቃደኛ ሳይሆን እንዴት ነው ሽማግሌዎች የሚሄዱት? ከሽማግሌ ያው ይሻላል ዝም ብሎ እንደዚህ ይዞ ከመቀመጥ ነገሮችን በሽማግሌ ማስተካከሉ ይሻላል ማለት ነው። ምንም እንኳን ፈቃደኛ ባይሆን እንኳን በሰዎች ተመክሮ ፍቅሯን መቀበል አለበትኝ ማለት ከአብርሽ ጋር ያለውን ነገር contact ቷን፣ ፍቅሯን፣ ሙሉ ነገሯን ግዴታ መቀበል አለበት። ይሄ ደግሞ የሚደረገው ወንድምየው ስላልፈቀደ ሩታና አብርሽ ይለያያሉ ወይንም ፍቅራቸው አይቀጥልም ሳይሆን ለቤተሰብ ክብር ግዴታና ግዴታ ለሩታ ቤተሰቦች ክብር መኖር አለበት፣ እንደኔ ማለት ነው። አሁን በሩታ ቦታ ሆኜ ሳስበው ለእኔ በጣም ነው የሚከብደኝ ከሚባለው በላይ የእኔ ቤተሰቦች ማለት አሁን አብርሽን ኤልዱ ወደ ቡታጅራ ልታመጣው የቻለችው ጋሽዬ ስለተጨነቀ ነው። ጋሽዬ እኔም ወጥቼ እፈልጋለሁ ልጄ የት እንደወደቀ ስላለ ነው አይደለ? የሩታን ቤተሰቦች እንደዛ ነው የሚጨነቁት። መቼም እናትየው አባትየው በጣም ይጨነቃሉ። ወንድምየው ትንሽ ጓግም ቢልም ይህን ነገር የግድ ማስተካከል አለብህ። ህይወት በዚህ መንገድ መቀጠል የለባትም። ፍቅራችሁን ሳላደንቅ አላልፍም። እጅ ለእጅ መያያዛችሁንም እንደዛው ሳላደንቅ አላልፍም። ነገር ግን የሩታ ቤተሰቦች የግድ ፈቃደኛ መሆን አለባቸው። የግድ የእነሱን እሽታ አብርሽ ማግኘት አለብህ። ለቀጣይ ህይወት ራሱ የሚሰምረው ቤተሰብ እሺ ወይንም ደግሞ ፈቃደኛ ሲሆን ነው። በእርግጥ ወንድምየው እዚህ መሀል መግባት አልነበረበትም። መጀመሪያ እናንተ ትልልቅ ሰዎች ናችሁ፣ 18 ዓመት ያለፋችሁ ሰዎች ናችሁኝና በመካከላችሁ ባይገባ መልካም ነበር። ግን ለእህቴ እንዳንድ ወንድም ለእህቴ አስባለሁኝ፣ ተጎድታብኛለች፣ እሷ ያለችውን ሳይሆን እኔ ያልሁት ነው የሚሆነው ካለ ደግሞ አንዳንድ ወንድሞች እንደዚህ ናቸው፣ እሺ አይሉም። ማለት በጭንቅላታቸው ውስጥ ያለውን ነገር ብቻ ነው ማድረግ የሚወዱት እንጂ የሰውን ፍላጎት አይሰሙም። እና አንድ ከሸገር ልጅ ወይንም ደግሞ አዲስ አበባ ከሚኖር ሰው አይጠበቅም። በእርግጥ ወንድሙ ያደረገው ነገር ግን ደግሞ የግድ የእሱንም እሽታ መቀበል አለባችሁ። ለእናንተም ነጻነት እንደገና ደግሞ ለሩትዬም ቤተሰብ ክብር ሲባል ማለት ነው። እና አብርሽ ምን አስበሃል ቀጣዩንና? በነገራችን ላይ ሙቤ መናገር አለባችሁ መጀመሪያ ለምን እንደዚህ ያደረጋችሁ፣ ለምን ተያይዛችሁ ጠፋችሁ፣ ነገሮችን እኛ ራሳችን ማስተካከል እየቻለን ሳትነግሩ ለምን ሄዳችሁ ሳታማክሩ ብሎ ትንሽ በጥያቄ ቢያፋጥጣቸውም አብርሽ በጣም ይቅርታ እኛ ድንገት ስለተፈጠረብን ተያይዘን የምንወስነው ነገር ስላጣን እናንተንም ከማስጨነቅ ብለን ተያይዘን ጠፋን እንጂ ሄድን አገር ቀየርን እንጂ ለሌላ ነገር አስበን አይደለም ብሎ ነገሮችን መንዘር ለማድረግ ትንሽ አቅቶት ያው ይቅርታ በይቅርታ ነገሮችን ዘግቷል ማለት ነው። በዚህ አጋጣሚ ሁሉንም ነው ይቅርታ ያለውና ያው ጥያቄ እንዳለ ነው። እኔ መልስ ፈልጋለሁ። ለምሳሌ ሩታ አሁን ከአክስቷ ጋር ነው ሄዳ የምትቀጥለው ወይንስ ደግሞ አዲሱ ቤታችሁ ልትቀጥሉ ነው አንድ ላይ? ማለት ለሴት ልጅ ክብር ማለት ለሴት ልጅ ብቻ ሳይሆን ለሴት ልጅ ቤተሰብ ክብር የግድ አንድ ሴት ከእናት አባቷ በጋብቻ ወይንም ደግሞ በሰርግ ብትወጣ ደስ ይላል። እና እንዴት ነው አዲሱ ቤት ይዛ ልትኖር ነው ወይንስ አክስቷ ጋር ልትመልስ ነው? አሁን ቀጣይ ህይወታችሁ በምን ሁኔታ ነው የሚቀጥለው? ማለት ያለው ሂደቶች አንድ ላይ መኖር ትችላላችሁ፣ ግን ደግሞ የሆነ ትንሽ ይከብዳል። ሩታም አሁን በፍቅር ውስጥ ስላለች ነው የሆነ ጊዜ ይሰማታል፣ ወይ ብቻዋን ቁጭ ስትል ወይ ደግሞ ጓደኞች ካሏት ከእነሱ ጋር ስታወራ የሆነ ስሜት ይሰማታል። እና አብርሽ ለሩታ ጥንቃቄ አድርግላት ለማለት ያክል ነው። ምናልባትም እሷ በጣም ስለምትወድህ እንዳይሰማህ ወይንም ደግሞ አንተ እንዳይከፋህ ስለምትል የእሷን የሚከፋትን የውስጧን ነገር ልትደብቅ ትችላለች። ብዙ ጊዜ ሴቶች ድብቆች ነን እና ያን ነገር እንደ አንድ እህት ሆኜ ስመክርህ ነገሮችን አስተካክለህ የቤተሰቧን ነገር የግድ የሆነ ቦታ መድረስ አለበት ብዬ አስባለሁ። ስለተመለሱ ግን በጣም ነው ደስ ያለኝ። ለምን እንግዲህ ያው ነጻነታቸው በሰው ሀገር ላይ ልክ መንከራተት በማያውቁት ቦታ ላይ even እንኳን ምግብ አሁን በልች ማለት ቁርስ በልተን ምሳ ላይ ምን እንበላለን ብለን እናስባለን ብሏል እና ያ ነገር ይቀራል። ቢያንስ እንኳን ከቤተሰብ ጋር ስለሆኑ በጣም ደስ ብሎኛል ከሚባለው በላይ ማለት ነው። አቀባበላቸው ራሱ የነ ሀይሜ በጣም ደስ ይላል። ቤተሰቦች እንደኔ ደስ ያላችሁ በ like እና በ subscribe አሳዩኝ። ሰላማችሁ ይብዛ። Bye bye።